ቁርአን ተሽሯል።
ነው የወረደው? ነቢዩ መሐመድ ይሄንን revelation የተቀበሉት መቼ ነው ነው ጥያቄ። ያው
እንዴት ማለት መቼ ነው ቁርአን የተቀበሉት ራሱ?
አሁን ይሄ ቁርአን እኮ እንዴት እንደሚፈታ እኮ እንድትነግረን እኮ ነው። አሁን ለምሳሌ ካወቅከው እሺ፣ ይሄ
እኮ እንደሚፈታ እኮ ነገርኩ። እንዴት እንደሚፈታ እኮ ነገርኩ። Effective ነው፣ ዛሬም effective ነው ያልኩ ነው። ይሰራል። አይ አይሰራም የምትል ከሆነ
እንዴ አልወጣኝም። እኔ እየጠየኩ ያለሁትን ጥያቄ ልትመልስልኝ ትችላለህ? መቼ እንደወረደ ይሄ ቁርአን አየህ አንብበህ ታውቃለህ? ታሪኩን ወደኋላ ተመልሰህ።
አውቃለሁ፣ ግን ዛሬም effective ነው እያልኩ ነው።
እሺ መቼ ነው?
ለትላንት ይሰራል ለዛሬ አይሰራም ካልከኝ በእሱ ላይ ተስማምተን እንሄዳለን።
እሺ ዛሬም effective ነው፣ ግን እንተርጉሞ መቼ ነው የወረደው? ሶስተኛ 10ኛ መቼ ነው
ይሄ ቁርአን የወረደው? ይሄ ቁርአን የመዲና ቁርአን ነው። ከየት ነው? ከመካ ወደ መዲና shift ባደረጉበት ጊዜ ኃይላቸውን መካ ላይ ያሉ لكم دينكم ولي دين ምንድን ነው የሚለው? እናንተም በሃይማኖታችሁ እኛም በሃይማኖት። ለምን? አቅም ስላልነበራቸው፣ ጉልበት ስላልነበራቸው፣ ብዛትም ስላልነበራቸው ያንን አሉ። ከዛ በኋላ ግን ወደ መዲና በሚሄዱበት ጊዜ በሰዎች ላይ ያወጁት ጦርነት ነው። እያንዳንዱን detail ደግሞ ልናይ እንችላለን። የቱ ጋር ምን፣ እንዴት፣ የት ምናምን የሚለውን ነገር
ነቢዩ መሐመድ ናቸው ያወጁት ጦርነቱን።
አይ፣ አላህ ነው ያወጀው
ጦርነቱን እንጂ መካዎች አይደሉም ያወጁት።
ስለ መካ አላወራሁም እኮ።
እኮ ነው ጦርነቱን አሁን የመዲና ነው አልከኝ። ይኸውልህ አዳምጠኝና መልስልኝ። መዲና ላይ እሺ፣ ነቢዩ መሐመድ በሂጅራ ከመካ ወደ መዲና ሄዱ። መዲና ላይ ይሄ ሱራ ወረደ። ልክ ነህ እኮ እስካሁን ድረስ። ምን ሲሆን ነው ግን ይሄ ትእዛዝ የተሰጠው?
እንዴት ምን ሲሆን ማለት?
ምን ተፈጠረ ያን ጊዜ መዲና?
ሰዎች አልቀበልም አሉት። የእሱን እንትን አመጣጡን አልቀበሉበትም አልቀበልም የሚያሉት የራሳቸው የሆነ reason አላቸው። እሱን በደንብ አውጥተን ማየት እንችላለን። ለምሳሌ ሱራ 21:5 ላይ ሄደን ብናየው
አልቀበልም ሲሉት ነው። ይኸውልህ መልስ ብቻ እንደዚህ መመለስ ትችላለህ። በአንድ አረፍተ ነገር አልቀበልም ስላሉት ነው ጦርነት ያወጀው ነቢዩ መሐመድ።
መረጃዎችን እየጠቀስኩልህ ቢሆን ይሻላል ብዬ ነው። ለአንተ መረጃዎችን እየጠቀስኩልህ ቢሆን ይሻላል።
ልክ ቦታው ላይ ስትደርስ እኮ እጠይቅሃለሁ፣ መረጃውን እጠይቅሃለሁ።
ለምን እንዴት
ምንም ችግር የለም።
በቃ እንዴት እንዳልተቀበሉት ከዛም በኋላ መረጃውን እየሰጠው ለምን አልተቀበሉትም?
እሺ አሁን እያልከኝ ያለ መሬት አስይዘዋ ወሬያችንን መስመር እንያዝ እያልኩ ነው እንጂ እኮ እኔ እኮ አታውራ እያልኩ አይደለም።
Go ahead.
ነቢዩ መሐመድ ነብይ ነኝ ሲሉ የመዲና ሰዎች አልቀበልም ሲሉ ነቢዩ መሐመድ ጦርነት አወጁ፣ ለምን አልተቀበሉኝም ብለው ይሄ ነው አይደል እያልከኝ ያለኸው?
Yeah፣ አዎ፣ በቀጥታ ይሄ ነው ሀሳቡ።
እሺ በጣም ጥሩ። እሺ ከየት ነው ያመጣኸው? መረጃህን አሳየኝ። ይሄኛው የቁርአን አያ የወረደው ነቢዩ መሐመድ ነብይነታቸውን አልቀበልም ሲሏቸው ጦርነት አውጆ ነው የወረደው የሚለውን አሳየኝ። እሺ መረጃህን አሁን ልስማ።
Okay፣ ልጨርስ ግን መጀመሪያ ማለት መረጃዎችን ልጨርስ፣ ጦርነት ላይ ያሉትን ሱራዎች ጠቅሼ ከዛም በኋላ ወደ ሀሳብ እንምጣ። አንድ ብቻ ስላልሆነ።
ስትቀጥልም አሁን በጣም ግልጽ የሆነ ስህተት ስለሰራ ነው መረጃውን የጠየቁት። አሁን የተረጎምክበት
ግልጽ ስህተት ንገረኝና ከዛም በኋላ እንሄዳለን። ያለበለዚያ ግን አይ እኔ biased ነኝ፣ እኔ የሙስሊም ነኝ ብለህ በዛ ሀሳብ ደግሞ እኔ እናንተ መነጋገር እንችላለን። ያለበለዚያ ግን እንትኖቼን ላምጣቸው።
ግልጽ ስህተቱ የቱ ጋር ነው ያለው?
Okay፣ እሱን ንገረኝ።
ይሄኛውን እኮ ጠየቅኩህ። አሁን ቁርአን ጠቀስክ።
ግልጽ ስህተት የሚለው
እሺ ግለጽና ንገረኝ፣ መረጃዎችህን አሁን ንገረኝ።
በቃ ስህተት ነው ይኸውልህ ወዳጄ ትዝብቱ ስህተት ነው የምትለው ንገረኝና ከዛም በኋላ አይ እኔ ሙስሊም ነኝ፣ እስልምናን በዚህ በዚህ ነው የምደግፈው በለኝና ከዛ በኋላ ቀጥታ ወደ ትምህርቱ መተን ደግሞ እናንተ በዛ ላይ debate እናደርጋለን። ግን መረጃ
እሺ ስህተቱን ደግሞ ልንገርህና ስማኝ። አሁን የተረጎምክበትን መንገድ
እሰማሃለሁ። Mute።
ይሄ ሙስሊም መሆንና አለመሆን አይጠይቅም። በመጀመሪያ ደረጃ ሙስሊም መሆንና አለመሆን አይጠይቅም። በመጀመሪያ ደረጃ መዲና ላይ ነው ቁርአን አያ የወረደው። ልክ ነህ፣ ተቀብያለሁ እሱን። ነገር ግን ነቢዩ መሐመድ እኔ ነብይ ነኝ ሲሉ አንቀበሉም ያሉ ሰዎች ላይ ነው ጦርነት ያወጁት ያልከው ቅጥፈትና ውሸት ነው። ለምንድን ነው ይሄንን ደፍሬ ቅጥፈትና ውሸት ያልኩት? ይሄ በግልጽ የሆነ ታሪካዊ ዳራ ያለው ክፍል ነው። የመካ ሰዎች መዲና ላይ ሙስሊሞች ከመካ ወደ መዲና ሸሽተው እዛ እየተደራጁ መሆኑን ሲያውቁ ከፍተኛ ጦር አደራጅተው ሊያጠፏቸው መካዎቹ ናቸው የተነሱት። ሙስሊሞቹ አይደሉም ወደ መካዎቹ ጦርነት አውጀው የሄዱት። ሙስሊሞቹ አይደሉም እንዴት አትቀበሉንም ብለው ጎራዴ ያነሱት። ሙስሊሞቹ አይደሉም ይሄንን ያወጁት። ኢአማኞቹ የመካ ሰዎች ጦርነት አውጀው ወደ መዲና መጡ። ምን ሊያረጉ? ሊያጠፏቸው። ማንን? ሙስሊሞችን።
ምን ሊያደርጉ? ሊገሉ። ማንን? ነቢዩን። ያን ጊዜ የወረደውን ገልብጠኸዋል። ስለገለበጥከው ነው ገብቷል። ግልጽ ስህተት ሰርተሃል ያልኩ። እኔ ካልኩ በተቃራኒ ታሪካዊ ማስረጃ አለ። መካዎቹ ጦርነት አላወጁም። መካዎቹ ሰራዊት ይዘው አልመጡም። ይሄ ክፍል ስለዛ አይደለም የሚያወራው። በሰላም ጊዜ ተነስታችሁ ተዋጉ፣ ዝም ብላችሁ አትቀመጡ የሚል ነው። ማስረጃ አለኝ ካልክ እሰማሃለሁ። ቀጥል።
አዎ ማስረጃ አለኝ። ትልቁ እነሱ አልቀበልም ያሉበት ምክንያት እስቲ ለምሳሌ ሱራ 21 አውጥቼ ላንብብላችሁ።
ጥያቄው እሱ አይደለም። ጦርነት ነብዩ አልተቀበሉም አይደለም ጥያቄው። ጥያቄው ጦርነት ያወጁት ሙስሊሞቹ ናቸው ለሚለው ማስረጃ።
እኮ ገባኝ። አንዴ እንጨርስ፣ አንዴ እንጨርስ። ለምንድን ነው እሱ ያልተቀበሉት? ከዛም በኋላ ለምንድን ነው ጦርነት የተነሳው የሚለውን by the way ቪዲዮ ማውጣት አልችልም። አሁን ሌላ በጣም እንትን ቦታ ላይ ስላለው Noise ያለ በጣም ይረብሻል።
ንገረኝ፣ እኔ አወጣልሃለሁ ከፈለክ። Okay፣ ንገረኝ።
21:5 ላይ አውጣልኝና 21:5 ላይ አውጣልኝና ከዛም በኋላ እንቀጥላለን ማለት ነው። ሌሎቹ
21:5 ላይ ስለዚህ ጦርነት ነው የሚያወራው።
No፣ ስለ ጦርነት ሳይሆን የጠየቁት ጥያቄ አለ። ያንን ባለማሟላቱ ምክንያት አልቀበልም አሉት። አልቀበልም ሲሉት ግን ሰዎች ሁሉ ለምን ሊያደርጉ ይገባል? ለሃይማኖት ወይ ደግሞ ለአላህ ሃይማኖት ሊገዙ። Literally አሁን ያነበብኩልህ የቁርአን ክፍል ምንድን ነው የሚለው? ሃይማኖት ሁሉ ለምን እስኪሆን ነው የሚለው? ለአላህ እስኪሆን ድረስ ነው የሚለው።
እኔ ማስረጃ የጠየቅኩ እኮ መጀመሪያ ለተናገርከው ንግግር ነዋ።
በደንብ የተጻፈ ግልጽ
መጀመሪያ የተናገርከው ንግግር ማስረጃ ቢስ መሆኑን መጀመሪያ ተቀበልና ሁለተኛ ማስረጃ አስገኝ።
ነገርኩ። ጦርነት ማን ነው እሱ ከመካ ወደ መዲና ሄደው ሰዎች የመዲና ሰዎች ናቸው እንዴ ወደ መካ የመጡት ነው? ነቢዩ ነው ከመካ ወደ መዲና ሄደው?
ነቢዩ ከመካ ወደ መዲና
አንተ ራስህ የተሳሳትከውን ስህተት ላርም። ማን ነው ከመካ ወደ መዲና ሄደው?
እየነገርኩህ ነቢዩ ከመካ ወደ መዲና ሄደ። መካዎቹ ደግሞ ጦር ይዘው ተከተሉት ሊያጠፉት አሉ። የቱ ጋር ነው የተሳሳተው?
ማን አልከኝ?
የመካ ሰዎች ቋሪሾች።
Okay፣ የካይበር ሰዎች የመካ ሰዎች ነበሩ እንዴ? Of course ይሄው አሁንም እኔ እኮ ሳወጣልህ እኮ አንተ እኔ መቀበል አልፈለግክም።
እሺ ማስረጃውን ብቻ ንገረኝ። ይኸው ይኸኛው በለኝ።
ለምንድን ነው የታወጀው የሚለው ነገር ሰዎቹ አንቀበልም። ለምንድን ነው ማንቀበልም? ምክንያት አለ።
እሺ የቱ ጋር ነው የተንተና ያለው?
አንተ ነብይ ከሆንክ
ቦታው ንገረኛ።
መደማመጥ አልቻልንም መሰለኝ።
እንዴት ነው የምንደማመጠው?
መደማመጥ አልቻልንም።
ጦርነቱ የታወጀበት ምክንያት ይሄ ነው አልከኛል።
Okay፣ reason ኣቸው ምንድን ቆይ፣ አዎ ጦርነት የታወጀበት ምክንያት አንቀበልህም በሚል ነው።
ማስረጃ እኮ ነው የጠየኩህ።
አንተም ደግሞ ያልከኝ አይ ከመካ ነው የሄዱት አልከኝ። የናጅራን ሰዎች የመካ ሰዎች ናቸው። የካይበር ሰዎች የመካ ሰዎች ናቸው። የናጅራን ክርስቲያኖች የመካ ናቸው። መዲና ላይ የነበሩ አይሁዳውያን ክርስቲያኖች ነበሩ። Reason ግን አላቸው። የጠየቁት ጥያቄ አለ። አንተ ነቢይ ነህ? አዎ ነቢይ ከሆንክ እንግዲህ ይኸውና 21:5 ላይ አንተ ካልቀጠፍክ፣ አንተ የህልሞች ቅዠት ከሆነ ማታወራው እንደማናብን እንደ ሙሴ ናብን ብለው ጠይቀውታል።
አንደኛ ያነሳው እባክህ ተመለስ፣ እባክህ ብለምን ማውራት ከፈለክ 9:29 ላይ ቁምና 9:29 ላይ የታዘዘውን ጦርነት
አንተ የእሱን history 9:29 9 ማአት ማአት ክፍል ልሰጥህ እችላለሁ።
ማስረጃውን ብቻ ነው የጠየኩህ።
በጣም ብዙ ክፍል
እሺ 9:29 ማስረጃ አለቀ።
አመጣሁልህ። መቀበል የማትፈልገው አንተ ነህ። ግን እኔ at least reason ኣቸውን ከዛም በኋላ እኔ በደንብ አድርገን base ኡን በደንብ አስይዘን እናውራ። የምናወራ ከሆነ 9:5 ላይ 9:29 ይህንም ማየት እንችላለን። ሌላውንም ማለት ነው እራሱ 8 ከ1 እስከ 3 ያለውንም ማየት እንችላለን። ምን አይነት ዘረፋ ሲካሄድ እንደነበረ 9:1 እስከ 3 ላይ ስትሄድ ከዘረፋ ይጠይቀዋል። ማን ነው የሚዘረፈው? እምነቱን ያልተቀበሉ ሰዎች ናቸው የሚዘረፉት። ለምን? እምነቱን ስላልተቀበሉ። የመካ ሰዎች ናቸው የተዘረፉት። ተው እንጂ ትዝብቶ።
ስለ የትኛው ቁርአን? አሁን ስለ 9:1 ነው ማውራት የፈለግከው?
ያመጣሁልህን አልቀበልም ስትለኝ reason ኤ ይሄ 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 ነው የሚለውን እያሳየው ነው። አንተ አይ በትክክል ናቸው እነሱ ሰው መግደላቸው ሃይማኖት ሁሉ ለአላህ እስከሚሆን ድረስ የሚለውን ዘረፋ የሚል አመጣልሃለሁ አለ ቁርአን ውስጥ 8 ከ1 እስከ 3 ማንበብ እንችላለን። ችግር የለውም።
ዝም ብለህ የቁርአን አያ መጥቀስ ከሆነ interest እኔ ልተኛ።
ለምጽፈው ማለት ነው comment
በጣም አመሰግናለሁ ስለመጣ።
ደህና ደር። ግን ይኸውልህ ሌላ ደግሞ ቅድም ስላልከው ነው። አሁን ምናልባት ይኸውልህ በደንብ
ይኸውላችሁ እኔ ነኝ mute ያደረግኩ። እሺ አንድ የቁርአን አያ ወይም የመጽሐፍ ቅዱስ ክፍል ጠቅሳችሁ ምን ማለት ነው፣ በምን ተነተናችሁት፣ ማስረጃችሁ የት አለ ሲባል ሌላ ሌላ ቦታ መዝለል ለማንም አያዋጣም። 929ን በማስረጃ አሳያለሁ ካልክ 929ን አሳይ ስትባል 8:1 ትላለህ። እሱን በማስረጃ አሳይ ስምንት ምናምን ትላለህ። እሱን በማስረጃ አሳይ እዛ ጋር
ያነበብኩት 929 ነበር እንደ ይኸውልህ ተመልከት። አየህ አይደል ያንተን እንትን biased ስታደርግ ምን እኔ ግን ያነበብኩት 929ን አልነበረም ያነበብኩት።
እሺ የትኛውን ነው እያነበብክ ያለው?
አየህ አይደለ ስህተትህን በቃ አንተ አሁን መተኛ ቆያ እንዴት ዝብቱ አንተ ይኸውልህ አሁን አትዋሽ።
እሺ የትኛው ነው ማንበብ የፈለግከው? አንድ ቦታ
እኔ ያነበብኩት 929ን አይደለም።
እሺ የትኛው ነው ማውራት የፈለግከው? አንድ ቦታ ጠቅሰህ ማውራት ትችላለህ።
Okay አንተ ቀልብ ያለው ይኸውልህ አንተ እያወራኸኝ ያለው ስለ 929 ነው።
አንድ ቦታ
እኔ እያወራሁ ያለሁት ስለ 839 ነው። You see?
እሺ 839
መልሰህ ግን አንተ ውሸታም ነህ ትለኛለህ። አንዴ ነው። እሺ ለማንኛውም አሁን መተኛ ከፈለክ መተኛ ትችላለህ።
እሺ 839 ንገረኝ በማስረጃ በቃ።
ማታ ይኸውልህ ቆይ አንዴ please።
839 ንገረኝ እስኪ ማስረጃ።
አሁን መተኛ ትፈልጋለህ? አንዴ አንዴ እሺ ቆይ አንዴ አስጨርሰኝ። ልተኛ ትፈልጋለህ አይደለ? እኔም ተረጋግቼ ማታ በኢትዮጵያ ማታ ማለት ነው በአንተ በእኔም ቀን ሊሆን ይችላል። በዛ ሰዓት ላይ በደንብ አድርገን ቅድምም እያወራ የነበረው መጽሐፍ ቅዱስ ስለ እስራኤል ይህን ያህል ያወራ፣ መጽሐፍ ቅዱስ ስለ እስራኤል ከሚያወራው በላይ ቁርአን ስለ እስራኤል እንዴት እንደሚያወራ እሱንም አሁን ያልኩትንም አሁንም ስለ ጦርነት ያልኩትንም እሱንም አውጥተን በትላንት ስናወራበት በነበረው ሰዓት በደንብ ማውራት እንችላለን። ያለበለዚያ ግን መተ ዓለም እያየ ያለውን ነገር በዚህ እምነት ምክንያት የፈራረሱ ሀገሮችን እያየ ተመልሰ አንተ አይ የክርስቲያን መጽሐፍ እንደዚህ ይላል፣ የክርስቲያን መጽሐፍ እንደዛ ነው እያልክ መናገር ይደብራል በጣም ይሄ።
እያየኸው ነው ወዳጅ፣ ይኸውልህ ማስረጃ አልከኝ። አንድ ይሄው እስኪ screen ህን ማውራት አቁምና 839 አልክ አይደለ? 839 ይኸውልህ ክፍሉ ምንድን ነው የሚለው በትርጉም "And fight them until there is no more faith and until the religion of all it is for Allah" አይደል? ይሄንን ያልከኝ መቼ ነው? Context ኡ ጋር ነው። ይኸውልህ ፊት ለፊት እያሳየው እኮ ነው። Context ኡ ጋራ ነው። Context of ሱራ
Go ahead, go ahead, go ahead, go ahead፣ ቀጥል፣ አንብበው። ከዛም በኋላ እሺ፣ ቀጥል።
ይኸው እያነበብኩልህ እኮ ነው። ይኸው እንዴ and fight them
እሺ ያልኩ ጨርሰው፣ ራስህ ጨርሰው።
እሺ አዳምጣ፣ ሱራውን ላንብብልህ። And fight them until there is no more faith and until there is no religion, all of it is for Allah, but if they cease, and indeed Allah is seeing what they do። ይኸው አነበብኩልህ። ያውን context ኡ ምንድን ነው? ሱራው የመጣው መቼ ነው ይለናል። Context ኡን
አመሰግናለሁ። እሺ okay።
ይኸው context እባክህ ተረጋጋና አዳምጥ።
አሁን ቆይ፣ እሺ፣ እሺ፣ thank you።
እንዴት እንዴት አንዴ ቁም እባክህ።
ቆይ አንተ ራስህ ተረጋጋ እንጂ። እሺ ያልኩ ሰማው አዳም። እሺ አውራ። እሺ ላዳምጥ።
ይኸው ፊት ለፊት እየነገርኩ ነው ያለሁት። እያየኸው ነው ያለኸው። After the battle of Badr፣ ስለ ባድር ጦርነት እየተባልክ እየተነገረ continuous persecution from ከባድር ጦርነት በኋላ when the Muslims were facing continuous persecution and war from the Quraysh of Mecca፣ ከመካ ተከታታይ ስደትና እንግልት በደረሰባቸው ሰዓት ሙስሊሞቹ ተሰጠ። ምን ተብሎ? The verse commands Muslim to continue fighting against those who were actively waging war፣ እስልምና ላይ ቀጥለው ዝም ብለው በቋሚነት ጦርነት እያወጁ ያስቸገሩትን ታገሉ ተብሎ ተሰጠ። ልክ እንደዚህ እንድታስረዳኝ ነው የምፈልገው። አንድ የቁርአን አያ ስትጠቅስልኝ ይኸውልህ ይሄ ነው የቁርአን አያው፣ በዚህ ሰዓት ነው የወረደው፣ እንደዚህ ማለት ነው፣ እንዲህ ያልክ ነው ብለህ ነው እንጂ የምታወራው ይሄኛው ምንድን ነው የሚለው ስልህ አይ ያኛውን ነው ማንሳት ምፈልግ፣ ይሄኛውን ነው ማንሳት ምፈልገው። እሺ ይሄው ገለጽናል። አሁን ይሄን ቁርአን አያ ምንድን ነው?
እኔ ከኔ ሀሳብ ውጭ quote ባታደርግ ጥሩ ነው። ምንም ነገር ማለት ነው። ከኔ ሀሳብ ውጭ። Okay። አሁን ጨርሰሃል መሰለኝ።
እሺ አንተ ሀሳብ ነው።
አሁን ጨርሰሃል አይደለ?
Okay።
Okay። ይሄ አያ effective ነው አይደለም? አሁን በዚህ ሰዓት ላይ
ነው።
Effective ነው፣ ይሰራል አይደል?
አዎ፣ ዛሬ ሙስሊሞቹ ሃይማኖታቸውን ሊያጠፋ በጉልበት ሊደመስሳቸው ከሀገራቸው ሊያፈናቅላቸው ሊረሽናቸው የሚመጣ ሰው ካለ እያጨበጨቡ አያዩትም። ዛሬም ይዋጋሉ።
Thank you፣ በጣም አመሰግናለሁ። እሺ ቅድም ግን ስታወራ የነበረው መጽሐፍ ቅዱስ ላይ በዚህ ዘመን ክርስቲያኖች ሰይፍ ይዛችሁ ተጋደሉ የሚለውን ታሳየኛለህ? ቅድም መጽሐፍ ቅዱስ ላይ ስታወራ ስለነበረ።
ይሄኛውን ተስማምተናል። አንተ የምትለው እንደማይል ከዛ በኋላ
Never። እኔ እንዴት effective ነው ካልከኝ፣ አሁንም ይሰራል ካልከኝ ሌላ አያም አወጣላለሁ። By the way ችግር የለውም። እኔ በጣም ብዙ አያዎች ስላሉ even
Effective ነቱ ምንድን ነው? Effective ነቱ ምንድን ነው ያልከው?
Effective ነቱ ዛሬም ላይ ሰው መግደል ላይ ይሰራል ነው እያልከኝ ያለው።
ዛሬም ቢሆን ስደት ሲመጣ ራሳቸውን ይጠብቃሉ፣ ሃይማኖታቸውና ራሳቸውን ይጠብቃሉና ዝም ብለው ሰው ይገላሉ።
Okay። ቅድም ግን አንተ ቅድም ግን መጽሐፍ ቅዱስ ላይ ስታወራ ነበር፣ ከእስራኤል ጎን ቆማችሁ እያልክ ብዙ ነገር ስትናገር ነበር አይደለ? Okay። አሁን ከመጽሐፍ ቅዱስ ላይ በዚህ በአዲሱ ኪዳን ዘመን ላይ ክርስቲያኖች ሰይፍ ይዘው ይጋደሉ የሚል ክፍል ታሳየኛለህ? ለእምነታቸው ወይ ደግሞ ለሃይማኖታቸው ስለተገፉ፣ ስለተሰደቡ ወይ ደግሞ ስደት ስለደረሰባቸው ይጋደሉ ሰይፍ ይዘው የሚለውን ታሳየኛለህ? ራስህ እያወራ ስለነበረ ቅድም ከጠዋት ጀምሮ እየሰማሁ
ምን ብያለሁ? ይጋደሉ ብያለሁ እንዴ? ሰይፍ ይዘው ይጋደሉ ብያለሁ እኔ?
No፣ እስራኤል እንደዚህ አድርጋ እስራኤል ምናምን እያልክ ብዙ ነገር ስታወራ ስለነበረ።
እና ስለዚህ እኔ ክርስቲያኖች ምን ያድርጉ ነው ያልኩት። ክርስቲያኖቹ በማያገባቸው የፖለቲካ ቅንብር
አዎ ክርስቲያኖች ይኸው ሬቲም አለ አጠገቤ፣ ሬቲም አለ አጠገቤ።
ክርስቲያኖች አይግቡ ጦርነት ውስጥ እስራኤልን ደግፈው ነው ያልኩት እንጂ እኔ እስራኤልን ደግፈው ይዋጉ ብያለሁ እንዴ? ገልብጠህ ነው የምትሰማው?
እኮ ይግቡ ጦርነት ውስጥ የሚል የመጽሐፍ ቅዱስ ክፍል አለ ወይ ነው እያልኩ ያለው።
ስለሌለ እንዳገቡ እያልኩ አይደለን ያለሁት። ስለሌለ እናንተ አያገባችሁም።
በቃ መጽሐፍ ቅዱስ ውስጥ ያልተጻፈ ነገር ከእስራኤል እኩል ብለህ ልክ ሙስሊም የሚያደርገውን ክርስቲያኖችን ለማረድ፣ ክርስቲያኖችን ለመጨፍጨፍ ላሳየህ እችላለሁኝ። ብዙ ብዙ ክፍል ማለት ነው። ብዙ ክፍል ከክርስቲያኖችም ከአይሁዶችም ጓደኛ አትያዙ የሚልበት ቦታ ላይ አንተ ከነሱ ጋር ወዳጅነት ምናምን ብለህ የምትለው ክርስቲያኖችንም አይሁዶችንም ከማያምኑ ሰዎች ጋር ጓደኝነትም ዝምድናም አይኑራችሁ እያለ የሚናገር አንተ እንደነሱ ፍቅር የለም እያልክ ደግሞ ትነግረናለህ። Okay፣ ዓለም በሙሉ እየፈረሰች እያየክ በዚህ እምነት ምክንያት እንግዲህ ዓለም በሙሉ ማለት ነው። አሁን አሁን ለአውሮፓም ስጋት ነው፣ ለአሜሪካም ስጋት ያለን ነገር አምጥተህ አንተ
ምን መሰለህ መልክ ይቅርታ፣ እኔ እንዲህ አይነት ወሬዎች በጣም ነው የሚያስጠሉኝ። አንደኛ ሰው ያላለውን አለ፣ ሰው ያልሰማኸውን ሰማው። ክርስቲያኑ አይዋጋ ሲል ተዋጋ አልክ። ክርስቲያኑ አርፎ ይቀመጥ ሲል ሰይፍ ያዝ ብላል። መጽሐፍ ቅዱስ ጥቅስ አምጣ። እንዲህ ነው ስል እንደ መጀመሪያ አዳምጥ። ለማውራት ከመቸኮል guest ላይ ከመንጠልጠል ማዳመጥ ይቀድማል። አዳምጠህ ከዛ በኋላ ታወራለህ። እስልምና ለመክሰስም ከፈለክ በእውቀት ክሰሰው። እንዲህ አይነት የጅል ክስ በጣም ነው የሚያስጠላኝ። እኔ ያልተባለ ተብሏል፣ ያልተባለ ተብሏል እያላችሁ ከዛ መጨረሻ ላይ የቱ ጋር ስትባሉ የእናቴ መቀነት አደናቀፈኝ። Anyways መሞገት ከፈለጋችሁ እስልምናን መብታችሁ ነው፣ ግን በእውቀት ሞግቱ። ቁርአን ይላል ስትሉ at least ቁርአን የሚለውን በትክክል ብላችሁ ሞግቱ። እንዴ ውሸት ምን አስፈለገ እንዴ? ስለ እስልምናን ለመሞገት ስንት ስንት መረጃ አለ። እስልምና ላይ ዋሽተህ ቀጥፈህ ክርክር ይዞ መምጣት ለመሞከር ራሱ ምን የሚሉት ጉድ ነው? እስልምና ላይ ስለዋሸን የኛ ክርስትና እውነት ይሆናል? እስልምናውን ስላጣመምን የኛ እምነት ትልቅ ይባላል? ለምንድነው በውሸት ክስ የሆነ የምንሯሯጠው? እንግዲህ ከሙስሊሙ ጋራ መሟገት ከፈለግን፣ ቁርአንን ጠቅሰን መሟገት ከፈለግን እናንብበው ቁጭ ብለን። የቤት ስራችሁን ስሩት፣ አጥኑት፣ ቁርአኑ ምን እንደሚል ግለጹት፣ በትክክል ተርጉሙት። ከዛ በኋላ ይሄው ቁርአኑ እንዲህ ይላል፣ እንዲህ ነው የሚተረጎሙ፣ ይሄ እንደዚህ ነው ብለህ ከዛ ላይ መከራከር ትችላለህ። እስልምናው ጭራሽ የማያውቀውን የማይለውን ቁርአኑ የማይለውን ይዞ እየመጡ ድርቅ ብሎ የሆነ በገገማ አለማወቅን እውቀት ማስመሰል በጣም ነው የሚሰለቸው። በጣም መሞገት ከፈለጋችሁ ቢያንስ በእውቀት አድርጉት ሙግቱን፣ እንደው አዳማጭ እንኳን እንዲሰማ ማለት ነው እንጂ የመገገም ውድድር አታድርጉት። የሆነ እኔ የተሻለ ገገማ ነኝ አይነት ውድድር አታድርጉት። ወይ
ደክም አይደለ? በዛው አማን ከተመቸው ማታ ላይ አሁን ስለፈረሱት ሀገራቶች ስላለው ስለነዚህ ከኔ ጋር ወደኋላ ተመልሶ የሚሆን ወደፊትም እያንዳንዷን ነገር በመረጃና በማስረጃ የማውራት እንደዚህ ይሄ ማለት 10ና 15 ዓመት CNN እና ቢቢሲ ጆሮአችንን ያደነቆረን ነገር መጥቶ ድጋሚ አሁንም መጥቶ ከሚነግረን እያንዳንዷን ነገር አንድ ሀገር ለምን እንደፈረሰ በማን በምን ምክንያት እንደሆነ እያንዳንዱ ሰዎች ማንነታቸው ፍላጎታቸው ምን እንደሆነ ከኔ ጋር ከፈለገ በማስረጃ ያወራል። አሁን እረፍት አድርግና እያንዳንዷን ነገር ያወራል ከፈለገ። ያው አለን እኛ ሀሰንም አለ ሁላ አንተም አለ ከኛ ጋር እያንዳንዱ ስለፈረሰችው ሀገር ስለ እያንዳንዱ ስለጠራቸው ሰዎች ማንነታቸውን በደንብ እናወራለን። ችግር የለም።
ራስ ምታት ሰላም ብለናል። ሰላም ልበላችሁና ልተኛ። አሁን እንዲህ ሳልተኛ ሊነጋ እኮ ነው ሊጋ።
አሰላሙ አለይኩም ወረሕመቱላህ ወበረካቱ። ሙስሊም ሙስሊማት እንዴት ናችሁ? ሰላም ናችሁ ወይ? አማን ናችሁ? እንዴት ናችሁ?
ወዐለይኩም ሰላም።
አማኑ እንዴት ነህ?
ደህና ነህ?
ልትተኛ ስትል መጣሁኝ።
ልተኛ ስል መጣ።
Just አንድ ነገር ብቻ ነው የምናገረው፣ ላላስረዝም። እኔ ሰፊ ጊዜ ወስጄ በደንብ አወራለሁ ብዬ ነበረ፣ ግን ማረፍ ስላለብህ just አንድ point ለማስቀመጥ ነው። ቅድም ከደጅ ሆኜ ነው የሰማሁት። እግዚአብሔር ለእስራኤላውያን ቃል ኪዳን ገብቶላቸዋል፣ አይዋሽም፣ ቃል ኪዳኑን ይፈጽማል የሚባለው ነገር ብዙ ጊዜ ክርስቲያን ወገኖቻችን ያላዩት ነገር ምንድን ነው? እግዚአብሔር ያንን ቃል ኪዳን ሲገባላቸው መስፈርት ነበረው። ያንን ቃል ኪዳን የሰጣቸው ከመስፈርት ጋር ነው። ዝም ብሎ just እስራኤላዊ ስለሆናችሁ ብቻ ይሄንን ምድር ሄዳችሁ ትወርሳላችሁ የሚል ነገር አላለም እግዚአብሔር። እንደ ምሳሌ ያክል ለማንሳት ዘፍጥረት ላይ ለአብርሃም የገባውን ቃል ኪዳን ብናየው፣ አዳምጡኝ አንድ ጊዜ አፎልኝ፣ ይቅርታ እሺ ትዝብትዬ፣ ይህችን ብቻ ተናግሬ አቋርጣለሁ። አብርሃምም የ99 ዓመት ሰው በሆነ ጊዜ እግዚአብሔር ለአብርሃም ተገለጠለትና እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ፣ ፍጹምም ሁን፣ ቃል ኪዳኔንም በእኔና በአንተ መካከል አደርጋለሁ፣ እጅግም አበዛሃለሁ አለው። አብርሃምም በግንባሩ ወደቀ። እግዚአብሔርም እንዲህ ብሎ ተናገረው፣ እነሆ ቃል ኪዳኔ ከአንተ ጋር ነው፣ ለብዙ አሕዛብም አባት ትሆናለህ። ከዛሬም ጀምሮ እንግዲህ ስምህ አብርሃም ተብሎ አይጠራ፣ ነገር ግን ስምህ አብርሃም ይሆናል። ለብዙ አሕዛብ አባት አድርጌሃለሁና እጅግም አበዛሃለሁ፣ ሕዝብም አደርግሃለሁ፣ ነገስታትም ከአንተ ይወጣሉ። ቃል ኪዳኔንም በእኔና በአንተ መካከል ከአንተም በኋላ ከዘርህ ጋር በትውልዳቸው ለዘላለም ቃል ኪዳን አቆማለሁ። ለአንተና ከአንተ በኋላ ለዘርህም አምላክ እሆን ዘንድ በእንግድነት የምትኖርባትን ምድር የከነዓን ምድር ሁሉ ለዘላለም ግዛት ይሆን ዘንድ ለአንተና ከአንተ በኋላ ለዘርህ እሰጣለሁ። ቃል ኪዳኑን አዳምጡት። አምላክህም እሆናቸዋለሁ። እግዚአብሔርም አብርሃምን አለው፣ አንተ ደግሞ አለ፣ ተመልከቱ፣ እኔ እንዲህ አደርጋለሁ ብሎ ቃል ኪዳኑን ከዘረዘረ በኋላ እግዚአብሔር ምን ይላል? አንተ ደግሞ ቃል ኪዳኔን ትጠብቃለህ፣ አንተ ከአንተም በኋላ ዘርህ በትውልዳቸው ይላል። በእኔና በአንተ መካከል ከአንተም በኋላ በዘርህም መካከል የምትጠብቁት ቃል ኪዳኔ ይህ ነው። ከአንተ ወንድ ሁሉ ይገረዝ፣ የቁልፈታችሁንም ስጋ ትገረዛላችሁና በእኔና በእናንተ መካከል ላለውም ቃል ኪዳን ምልክት ይሆናል አለ። ግርዘትን እንደ ምልክት ሰጥቶ ሸርጥ አስቀምጦላቸዋል። ሸርጣቸው ምንድን ነው ከተባለ የእግዚአብሔርን የፈጣሪን ሕግ እና ስርዓቱን መጠበቅ ነው። እናንተ ቃል ኪዳኔን ከጠበቃችሁ እኔ ቃል ኪዳኔን እጠብቃለሁ ነው ያለው እግዚአብሔር። ብዙ ጥቅሶችን ማየት ይቻላል። አሁን አንተ እረፍት መውሰድ ስላለብህ ነው እንጂ ማለት ነው። እስራኤላውያንን ቃል ኪዳኑን ጠብቀዋል? አልጠበቁም። ስላልጠበቁም ደግሞ እግዚአብሔር እረሳቸዋለሁ ብሎ ይናገራል። ኢንሻአላህ በሌላ ጊዜ ስትገባ በደንብ በሰፊው እናወራለን። እረሳቸዋለሁ፣ ቃል ኪዳኔን አልጠበቁምና እረሳቸዋለሁ፣ ተዋቸዋለሁ ይላል። ይህንኑ ራሱ ይህንኑ ንግግር ኢየሱስ ክርስቶስ ሲናገረው እንሰማለን። እውነት እስራኤላውያኖች የእግዚአብሔር ልጆች የተመረጡ ሕዝቦች ቢሆኑ ኖሮ ኢየሱስ ክርስቶስ ለምን ነበር ሲወቅሳቸው የነበረው? እስራኤላውያኖች እኮ የሚጠየቁት በአቤል ደም ጭምር ይጠየቃሉ እኮ፣ አስባችሁታል? ከአቤል ጀምሮ ባፈሰሳችሁት ደም እስከ የዮዳሄ ልጅ ዘካርያስ ደም ድረስ በእናንተ ላይ ይመጣል ነው ያላቸው ኢየሱስ ክርስቶስ ማለት ነው። ሌላ ቦታ ላይ ደግሞ ይሄ የእግዚአብሔር ልጅነት ክብራቸው ቃል ኪዳን
ሌላ ሀሳብ እንዲነሳ አታርግ። ራስ ምታት በቃ አሁን ልጁ ልተኛ አለ። ሌላ ፈተና ውስጥ አትግባ።
እሺ
እኛ አለን እዚህ ውስጥ እኛ እያለን
ምን ውስጥም አልገባሁም። ያው እስራኤላውያን ለእስራኤላውያን የተገባው ቃል ኪዳን መስፈርት እንዳለው ነው እያሳየሁ ያለሁት እንጂ ሌላ ነገር አልተናገርኩም።
አይ ምንም በል አሁን በቃ ላይ ማድረግ መዋሸት
እሺ እሺ ሬዲ፣ እሺ ሬዲ አዎ እናመሰግናለን።
በቃ መልካም ጊዜ፣ መልካም ጊዜ ራስነት
ትዝብቴ በጣም ይቅርታ እሺ፣ ጊዜ ስለወሰድኩበት። Thank you.
ሬቴ ባዘወ አንተ ነህ ቅድም ያቋረጥከው። ልጁ ማጠቃለያ ሰርቶ ይናገርና ይውጣ እያልን አንተ ነህ ነገር ያራዘምክ፣ በመሀል አቋርጠህ ማጠቃለያ እየሰራ የነበረውን መምህር ማለት ነው። ስለዚህ አሁን ስለሌላ ነገር ሲወራ አሁንም ማቋረጥ ፈልግ። ለማንኛውም መምህር እናመሰግናለን ስላስገባህን ስላስተናገድከን። እንቅልፍ ከመተኛ ዘግይተን ከሆነ እንግዲህ ይቅር በለን። እህት ወንድሞች ታግሳችሁ ያዳመጣችሁ፣ tap ያደረጋችሁ፣ flower ም የሰጣችሁ ካላችሁ ጀዛኩም ላሁ ኸይረን። መልካም ጊዜ መምህር። አለህ ተኛ comment ኡ ልዝጋለህ። ስልክ ነኝ፣ ስልክ ላይ ነኝ። እሺ ያላችሁ እዚህ ጋር ወንድሞች እንዲሁም ውድ ጓደኛ ያለ እዚህ ጋር ክርስቲያን አስተያየት እስካሁን በሰማኸው ነገር ላይ አስተያየት የምትሰጠው ነገር ካለ ክርስቲያን ቀጥል። መጀመሪያ የታዘብከው የሰማኸው አለ?
አለው ሀሰኑ።
ቀጥል።
Normally ምንም
እስካሁን በሰማኸው ነገር ላይ።
Just አይ ትዝብቱ ጋር ያየሁት ነገር ቢኖር በጣም ደስ የሚል ነገር ነው። ከአንድ ትክክለኛ ክርስቲያን የሚጠበቅም ተግባርንም ነው እያደረገ ያለው። አንድ ክርስቲያን መዋሸት አይጠበቅበትም። የራሱን ሃይማኖት ለማስተማር የሌላውን ሃይማኖትን መንካት አይጠበቅበትም። ከሙስሊሞች በጣም ብዙ የምንማራቸው ጥሩ ምግባሮች፣ ሰናይ የሆኑ ተግባሮች አሉ። እነዛን ንግግሮች ከዚህ በፊትም አማን እያነሳ ሲያስወራ ሰምቼ ነበርና just እንደዚህ positive ሆኖ ማውራቱ የተሻለ ነው። በሚያወራው በእያንዳንዱ ንግግር በእያንዳንዱ ነጥቦች ተከታትለን የምናገኛቸው አሪፍ አሪፍ የሆኑ ትምህርቶች አሉና ቀጥልበት። ትዝብቱ በጣም አሪፍ አያያዝና አሪፍ እይታ ነው ያለ። በዛ ላይ ደግሞ just ቁርአን የሚለውንም ቀደምም ይሄንን አያ እኔ በተደጋጋሚ ለማየትም ሞክሬያለሁ። እያንዳንዱ ቁርአን ሲወርድ የራሱ የሆነ ሰበበ ንዙል ለምን እንደወረደ የሚፈታበት የሚፈሰርበት አውድ አለው። ከሀዲስም ከታሪክም አንጻር ከራሱ ከቁርአንም ይብራራል። አንድ ክርስቲያን just ትዝብቱ ሲያብራራም ሲናገርም የነበረው እንደ ክርስቲያን ሆኖ ሳይሆን like እንደ ሙስሊም ነገሮችን በቅንነት ወይ ተረድቶ ቀጥተኛ በሆነ መንገድ ነበር ሲመልስም የነበረው። ይሄ ነገር የሚበረታታ ነው። ትዝብቱ አሪፍ ነው። ሀሰኖ ስለሰጠኝ እድል አመሰግናለሁ።
Okay, anytime። በጣም እናመሰግናለን። አንተም ቅን ልብ ነው ያለህ። ሁልጊዜም ያው እኔ እናንተ እንተዋወቃለን፣ አውርተንም እናውቃለን። በጣም እናመሰግናለን። ሱሳ አስተያየት አለሽ በሰማሽው እስካሁን በሰማሽው ነገር ላይ?
አዎ፣ ማለት ትዝብቱ ለእኔ በመጀመሪያ በጣም አመሰግናለሁ ይህን እድል ስለሰጠኝ። ምክንያቱም እሱ ጥሩ ወንድማችን ነው፣ ለእኛ ለሁላችንም ምሳሌ የሚሆን ሰው ነው እና ማለት ምክር በፈለግን ሰዓት ሁሉ ይመክረናል እና በጣም ይሄ መልካምነትህን ያቆይልህ እለዋለሁ እና ሁላችንም ከእሱ የምንማረው ትልቅ ትምህርት አለ ብዬ አስባለሁ ከተጠቀምንበት ማለት ነው። እና ወንድም እህቶች ደግሞ አንድ ቀን ከሬድ ጋር በእርሜን ብወያይ ተሰደብኩኝና ሁሉንም የሙስሊሙን ጀማ ወንድሞቼን ሁሉንም አፍ በሉኝ ብያለሁ። አይለመደኝም። ያው የሬድን ማንነት አሁን አጋልጠናል እና ከዚህ በኋላ ያው ድርቀትና ማፌዝ የፈለገ ሰው እንጂ ከእሱ ጋር እውቀትን ፈልጎ እንደማይመጣ ተረድተናል። ይህን ትክክለኛ ማንነቱን ሁሉም ሰው አይቷል ብዬ አስባለሁ እና ወንድም ሀሰን አመሰግናለሁ። ጀዛከላ ኸይረን። ሁላችሁንም እንወዳችኋለን፣ እናከብራችኋለን። አላህ ይጠብቃችሁ።
አሚን አሚን አሚን። ሙስሊም ኢንሻአላህ ታገሰኝ። Speak again። ሰላም አለይኩም ሀቢቢ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ቀጥል ሀሳብክን።
እንግዲህ መርሓባ። እንግዲህ ያው እንዳለው ነው። በቃ ኡስታዝ ወሒድም እንደሚለው ነው። አማንም እየሄደበት የነበረውን ነገር ያው ጥርስና ምላሱ እንደሚባለው አንድ በአንድ ልቅም እያደረግን ማየቱ more የተሻለ ነው። አሁን የሚናገረው ነገር እንዴት እንደሆነ ታውቃለህ? ሰው ከቁርአን ጋር ሐታ ስለ ተፍሲሩን ትሆና አንድ ሙስሊም እንደምታውቀው ነው እድሜው 4 ሲሆን ገና KG 1 ሲገባ ነው ከቁርአን ጋር እንትን የሚለው። እኛ ደግሞ የምናስበው እዚች ጋር ዱንያ እስከኖረን ድረስ በሐዲስም በቁርአንም ብትሄድ value የለውም። እኛ ጋር እኛ ቀብራችን አኽራችንን ነው የምናስበው። እና ይሄን ነገር ትልቅ ዑለሞች ባሉበት የትም ዓለም ላይ at least ደግሞ ሰው ምን ታውቃለህ፣ ፖለቲካውና ሃይማኖቱን ለጣጥፎት እየሄደ ስለሆነ ምንም እንትን አይለውም። ደግሞ ለምታወራው ነገር ማስረጃ ያስፈልግሃል። ቃል በቃል አንድ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው ስትል ያን ሰዓት ለሙግት ይቀርባል። የሆነ ጉንጭ አልፋ የሆነ ነገር ነው እንትን እያልን የነበረው ብዬ አስባለሁ። እንደውም የዛሬው ሰዓት እንደውም ሐቂቃ እንትን ብሏል፣ ተቃጠለብን። እስቲ ኢንሻአላህ አላህ እንትን ካለ ብቻ እናወራለን። ከተቻለ እንደውም next ላይ ትንሽ ይሄን ነገር gap እንኳን የምትሰጡና ስለሌላ ነገር ሁላ ብናወራ ደስ ይለኛል። የተወሰነ ጊዜ ቢያንስ አንድ ሳምንት የሚሆን የተለያየ ቀንም እንደ ሀሳብ እንግዲህ ሹክረን፣ አመሰግናለሁ። አመሰግናለሁ ትዝብቱ ሁላችሁ።
ደህና ደሩ።
መምህር፣ ለአቡ ሙስሊም አንድ ደቂቃ ትሰጠዋለህ?
እሺ።
እሺ አቡ ሙስሊም ወይ ቢቀጥል አስተያየትን።
Okay, thanks ትዝብቱ። ያው ከአንተ ብዙ ነገር እየተማርኩ ነው። እኔ as እንደ ታናሽ ወንድም በጣም ብዙ ነገር እየተማርኩ ነው። የመጀመሪያ ቀን አንተን ያወቅኩህ ማን ነበረ እንትና የሰለምች ሰሞን አካባቢ የኛ ልጆች ጓገጭ ምናምን ነገር ሲሉ እዛ ሰሞን ነበር ያወቅኩ። In my life ቲክቶክ ውስጥ ያው ብዙ ጊዜ ቆይቻለሁ፣ ግን ከዛ በፊት አላውቅም ነበር። ግን ባቅህ ብዬ የተቆጨሁ ነው። ሀይቀተን በጣም አመሰግናለሁ። ሁለተኛ ነገር ደግሞ just አሁን ሁለቱ ልጆች አይታችኋል፣ ሬዲቲም እና ማሊክ የሚባሉት ልጆች ማንኛውም የሙስሊም ቤት የሆነ ወይም ደግሞ እንደዚህ አይነት ውስጥ እዩዋቸው፣ በቃ ማንነታቸውን ዛሬ እድሜ ትዝብቱ አጋልጦልናል። Just በትልቁ እናመሰግናለን። They are በቃ በ phobia የተሞሉ ሰዎች ናቸው። ምንም አይነት እውቀት እንትን የለም። እውቀትን ከፈለጋችሁ እንደ ትዝብቱ አይነት ሰው ጋር ኑ። Debate ማድረግ ከፈለጋችሁም በቃ አለው፣ በቀኝም በግራው በእውቀት የተሞላ ሰው ነው። በሁለቱም ማሊያ መጫወት የሚችል ሰው ነው ማለት ነው። So ወደ እሱ እንግዲህ ኑ እላለሁ። ትዝብቱ አላህ እንግዲህ ኻቲማን ያሳምርልህ፣ ይህን ባህሪን አይቀይርብህ። በቃ ያው የሰው ልጅ ነንና መቼ ምን እንደምንሆን ስለማናውቀው ኻቲማን አላህ ያሳምርልህ። አመሰግናለሁላችሁ። አፉ በሉኝ ደግሞ ያስቀየምኳችሁ ካላችሁ።
በቃ መልካም ጊዜ። ትዝብቱ እናመሰግናለን ስላዘገየን አፉ ብለን።
እኔ እና ሱሳ እኮ ቤቱን የከፈትነው ሬድቲምን አስፈቅደን unfollow ልናደርገው ነበር። አጀንዳችን ሄዶ ሄዶ ሌላ ሀገር ደረሰ።
Okay፣ አሁንም አልዘገየም። ኢንሻአላህ ማድረግ ትችላላችሁ።
አሁን የት ሆኖ ፈቃድ ይሰጠናል።
በቃ
እ?
መልካም ጊዜ።
እሺ።
ቃልህን ጠብቅ። Unfollow አደርገዋለሁ ብለሃል። ቃልህን ጠብቅ። የምር ቃልህን ጠብቅ።
ያው እኔ unfollow ባደረገውም እኮ ይመጣል። እኔ እኮ unfollow ማድረገው እሱን ተከትዬ የሚሄድበት ቤት ውስጥ ያለው ብጥብጥ ራሴን እያሳመመኝ ስለሆነ ነው።
ቃልህን አክብር። Unfollow በቃ እናመሰግናለን። ትዝብቱ።
ቻው።
እሺ ቻው።
ጥሩ እንቅልፍ ይውሰድህ። ቻው።